ሰላም ሰላም፣ ውድ የተከበራችሁ የቻናል የተከታታይ ሰላማችሁ ይብዛልኝ በያላችሁበት። ወይኔ ሀይሚዬ የኔ እናት፣ እውነት ለመናገር ቀን ሙሉ የሆነ ደብሮ የነበር፣ ለምንድን አላውቅም፣ የሆነ ደስ የሚል mood ላይ አልነበርኩኝም። አሁን ውዶቼ የሆነ ጋደም ብዬ ስነሳ ሀይሚዬ መታለች። እንዴት ደስ እንዳለኝ፣ ውስጤ ፈገግ አለ። የምር ደግሞ ዛሬ እንዴት ነው የምታምረው የኔ እናት፣ ውብ እኮ ናት። ሁልጊዜ ምንም አይነት ልብስ ብትለብስ አንደኛ እኮ ናት። የምር እኔ የምሬን የውስጤን ነው የምነግራችሁ የኔ ቆንጆ፣ እና ራስሽን እንደዚህ ጠብቂ፣ ፏ ዝንጥ ብትን በይ። ምን አባቱ አትጨነቂ ሀይሚዬ፣ ሁሉም ፈጣሪ ያለው ነው የሚሆነው። በእናትሽ አትጨነቂብን። እንደዚህ ፏ ዝንጥ ዝንጥንጥ በቃ ራስሽን ደስተኛ ለማድረግ ሞክሪ ሀይሚ፣ እንደዛ አትጨነቂ። ለማንኛውም ዛሬ ብሩኬ ጋር ቡታጅራ ተከትላ ሄዳለች ማለት ነው። እንግዲህ ይህንን ያደረገችው ከፍፄ ጋር ተመካክረው ፍፄ ጋር ነው አብረው የሄዱት ማለት ነው። እና ብሩኬ ይሄንን አያውቅም። ያው ብሩኬ ቀድሞ ስለሄደ ትናንትና እሄዳለሁ ብሎ ነግሮን ነበረ። እሷ ደግሞ እኔ እዚህ መቀመጥ አልችልም፣ በዛ ውስጥ ጥሎኝ ቢሄድ ብላ በማሰብ በመጨነቅ ተከትላ ቡታጅራ ገብታለች ማለት ነው። ወይኔ በፈጣሪ፣ እኔ ምን እንደምላችሁ አላውቅም። ቤተሰብ በጣም ግራ እየገባኝ ነው እንዲህ ሀይሚዬ ነገር አሁን ላይ ማለት ነው። ምክንያቱም በጣም ከመጨነቋ የተነሳ ነው እንግዲህ ይሄንን ያደረገችው፣ ተከትላ እሷ ቡታጅራ ሄደችው። እኔ አላቅም፣ ብቻ የውስጥህን የሚያውቀው ፈጣሪ ነው። ብሩኬ ማለት ሀይሚ በዚህ ደረጃ እየተጨነቀች ነው። በዚህ ደረጃ እንቅልፏን አታለች። የጀመርኩትንም ነገር ትቼ፣ ሁሉንም ነገር ትቼ ነው እዚህ የመጣሁትኝ። እንደውም አንተ ወደ ዱባይ ስትሄድ እኔ እዚህ ነው የምሆነው እያለች ነው። አስቡት እንግዲህ እሷ የጀመረቻቸው ነገሮች የራሷ ሊበላሹባት የሚችሉ ነገሮች ሊኖሩ ይችላሉ እዚህ አዲስ አበባ ላይ። ነገር ግን ይሄ ሁሉ እኔ አላቅም። ሀይሚዬ ግን ብታስቢበት ይሻላል። ምክንያቱም ጠንከር ብለሽ ለነገሽ የነገሽን ህልምሽን ባታበላሽ ጥሩ ነው። ጠንከር ብለሽ ቀጣይነት እንዲኖረው ብታደርጊ አሪፍ ነው። ከብሩኬ ጋር ደግሞ በስሬስና በቁም ነገር አውሩበት። ምክንያቱም እዚ ጋር ከፍቶኛል፣ ጨንቆኛል፣ ጨንቆኛል፣ ከፍቶኛል፣ ደብሮኛል ምናምን ነገር እንግዲህ ምንድን ነው የሚባለው፣ ላይቀር ጣጅው የሚባል ነገር አለ። ምናልባት እንግዲህ ብሩኬ ደግሞ በቃ ወስኗል፣ እንግዲህ አልቀርም ብሏል፣ ደጋግሞ ተናግሯል። ስለዚህ በቃ እንደማይቀር ደግሞ ደጋግሞ ነግሮሻል። ስለዚህ እኔ ማለት የምፈልገው ለአንቺ ራስሽን ጠንካራ አድርጊ ነው ማለት የምፈልገው። ምክንያቱም ከጨንቀሽ እስከ መቼ ነው? አንቺ በጭንቀት ራስሽን እያጣሽ ነው ያለሽው። ሀይሚ ለራስሽ አስቢ። ሁሉም ነገር አንቺ ስትኖሪ ነው ሊኖር የሚችለው። አንቺ ስትኖሪ ምንም ነገር ቢሆን አንቺ ጠንካራ ስትሆኒ ነው ልታስቀጥዪው የምትችይው። እና አንቺ ጠንካራ ጎበዝ ሴት ስትሆኒ ነው ከብሩኬ ጋር ራሱ ቀጣይነት ሊኖረሽ የሚችለው። ስለዚህ እኔ የምልሽ ራስሽን ጠንካራ አድርጊ ነው ማለት የምፈልገው። እዚህ ጋ ብሩኬ ከወስኑ ወስኛለሁ ብሎ ደጋግሞ ነግሮሻል። ስለዚህ አንቺ ለራስሽ መንገር ያለብሽ አሁን ላይ ጠንካራ መሆን አለብኝ፣ ብሩኬ ወስኗል አይደለ? መሄድ አይቀርም አይደለ? ስለዚህ እኔ ጠንካራ መሆን አለብኝ፣ ህልሜንም እዛ ጋር ማበላሸት የለብኝም፣ ጠንካራ ሆኜ ማስቀጠል አለብኝ፣ እችለዋለሁ፣ ናፍቆቱንም ሁሉንም ነገር እችለዋለሁ ብለሽ እባክሽ ሀይሚ ራስሽን ለማሳመን ሞክሪ። አሁን ብሩኬ ሄደ፣ አንቺ ቡታጅራ ተቀመሽ፣ እዛ ጋር የጀመርሻቸው ነገሮች ቢበላሹ ነገ ይቆጭሻል። እኔ እኮ ለምወደው ሰው ብዬ ነው እዚ ጋ ይሄ ነገር የተበላሸብኝ። በእርግጥ ልክ ነሽ፣ የምንወደውን ነገር ስናጣ ይከብደናል። ለጊዜው ነገሮቹን ለማስኬድ ይከብዱናል። ነገር ግን አሌለ ደግመሽ ደጋግመሽ ለራስሽ መንገር አለብሽ ሀይምዬ። እንደዚህ ልፍስፍስ መሆን የለብሽም። ማለት ቤተሰብ እዚ ጋር ምንም ልትሉ እኮ አትችሉም። ብሩኬ ተወሰነ አልን እኛ ቤተሰብ ለመን ነው፣ እሷ ለመነችው። የማይሆን ከሆነ እሱ ደግሞ የሚሄድ ከሆነ ሀይሚ ያላት አማራጭ እራሷን ጠንካራ ማድረግ ነው። ሌላ ምንድን ነው ማድረግ ያለባት አማራጭ እንዴ? ራስሽን ጎጂ ብለን አንመክራትም መቼም። እሱ ሄዶ የለ ሌላው ነገር ቢበላሽ ተሱ የሚበልጥ ነገር የለም ምናምን ብለን እኛ አንሰክሳትም ልጅቷን። No፣ ህይወት እንትኗ እዛ ጋ ያቀደችው ነገር እንዲስተካከል፣ ብሩኬ ያቀደው ነገር እዛ ጋ እንዳይበላሽበት አይደለም የሚሄደው። ስለዚህ ብሩኬ ሄደ ብላ እሷ እዛ ጋ ያቀደችውን ነገር ማበላሸት አለባት እንዴ? የለባትም። እሱ እዛ ጋ ከሀይሚ የሚበልጥ በልጦበት ነው ያ ነገር እንዳይበላሽበት የሚሄደው ያቀደው እቅድ አይደለ? ስለዚህ እሷ ከኔ ከብሩኬ አይበልጥብኝም ብላ ይሄንን እንድታበላሽ ነው። እኔ አላቅም። ሀይሚዬ አስቢበት። ለማንኛውም ለራስሽ። ብሩኬ ደግሞ እንደዚህ ለምና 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 ሄደህ እንኳን ደስተኛ የምትሆን አይመስለኝም። የምሬን ነው። ለማንኛውም አስብበት። አሁን ላይ ልጅቷ ደስተኛ አይደለችም፣ ጭንቀት ውስጥ ነው ያለችው። ሁሉ ነገሯ ያስታውቃል። ፊቷ ደስተኛ አይደለም። አዘንላት ብሩኬ። በእርግጥ አንተም እንትን የማትቀርበት ጉዳይ ያው ራስህ ታውቀዋለህ እና አላቅም መተሳሰብ ቢኖር በውስጣችሁ በጣም ደስ ይለኛል። ሀይሚዬ ግን እኔ ማለት እንፈልገው አሁንም ጠንካራ ሁኚልን ነው ማለት እንፈልገው። እኔ ሌላ ምንም ልል አልችልም። ጠልታት አይደለም፣ አይኖ ትወዳታለህ። ነገር ግን ውዴታ ብቻ ምን ይሰራል? መተሳሰብ ከሌለበት፣ ማዘን ከሌለበት ውዴታ ብቻም ትርጉሙ ምንድን ነው? አንዱን አንዱ ካላዳመጠው። እና የኔ ውድ ሁልጊዜ የሚመርብሽ ሀይሚዬ እንደዚህ ፏ ድምቅ ድምቅምቅ በይ፣ ራስሽን አታጨናንቂ። አንቺ ሁሉ ምንም ነገር ብታደርጊ የምትችይ ነሽ፣ ትችያለሽ፣ በቃ እችላለሁ ብለሽ ደጋግመሽ ለራስሽ ንገሪው። የኔ ሞዴሊስት ሞዴሊስት፣ እኔ እኮ አንቺን እንደዚህ እንደዚህ ቅብጥ ሳደርግሽ የሚናደዱ ሰዎች አሉ። እኔ ደግሞ ደስ ይለኛል አንቺን ቅብጥብጥ ማድረግ። ምንም ማድረግ አይቻልም። ሀይሚ ላይ ያለውን ነገር ነው ያወራሁት። የኔ ሴት ወይዘሮ እንዴት እኮ እንደምታምሪ የምር አንደኛ ነሽ። በዛ አጋጣሚ ሀይሚዬ የኔ ቆንጆ አረማመድሽ፣ ቁመናሽ ምን ልበልሽ እና ቀረቃሪ የምን ጀመርሽ እንዳትሉ ምንም ምንም የሆነ እንትን ማሞጋገስ ነው የጀመርኩት። ሌላ ምን እጀምራለሁ? እናንተ ደግሞ ለኛው ሀይሚዬ ለላኛው አለባበስሽ ምናምን ነገር ፏ ያኔ ድምቅ አድርጎኛል። ለዛ ነው፣ ሌላ ምንም አይደለም። Like share አድርጉ።